እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለ እናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። ክርስቶስ ስጋው በየቀኑ አይሰዋባትም ወይ ቅድስት ቤተክርስቲያናችን?
አንድ ጊዜ በተሰዋ መስዋዕት አይደለም እንደ ደህንነት የተከናወነው? በየቀኑ ደህንነት እኛ ሰውተ ነው ክርስቶስን ደህንነት እናመጣለን። ክርስቶስ አንድ ጊዜ በእግዚአብሔር ፊት ራሱን ሊቀ ካህናት አድርጎ፣ ራሱን መስዋዕት አድርጎ፣ በመስቀል መሰዊያ ላይ ራሱን ሰውቶ፣ መልካም መዓዛ ያለው መስዋዕት አድርጎ ለአንዴና ለዘላለም በማያዳግም ሁኔታ፣ እንዲህ ክርስቶስን እኮ እየደጋገምከው እኮ ነው። የሁልጊዜ መስዋዕት፣ ሁልጊዜ የሚታረድ በግ አደረግከው እኮ ነው። ህብስቱን ነው ተለውጦ ክርስቶስ ይሆናል። ስንቀድስበት ስጋው ይሆናል።
ስጋው ይሆናል። አዎ።
ስለዚህ አንድ ህብስት እኛ ስንሰራው ነበር ህብስቱን። ያንን ህብስት ቄሱ አሐዱ አብ ቅዱስ ብሎ ሲቀድስበት ህብስቱ ተለውጦ ስጋ መለኮት፣ ወይኑ ተለውጦ ደመ መለኮት ይሆናል። ስለዚህ ይሄ አሁን በጸሎት ኃይል ከህብስትነት ወደ መለኮትነት፣ ከወይንነት ወደ ደመ መለኮትነት ቀይረነዋል እያልከኝ ነው? ይሆናል። እርግጠኛ ነህ? መለኮትን በጸሎት ማምጣት እንችላለን። ህብስትን ወደ መለኮትነት መፍጠር እንችላለን።
በቃሉ መሰረት።
ቃሉ ይላል።
ለክርስቲያን ሁሉ የእመቤታችንን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና፣ ወንዶቹም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታግሉ። አስቀድመን እንደተናገርነው የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ
ስጋዬን ብሉ።
ስጋዬን ማለት ምን ማለት ነው? የሚፈሰው እኮ ነው ያላቸው። ጸሎተ ሐሙስ ላይ ተቀምጦ ህብስቱን በእጁ ይዞ ስለ እናንተ የሚቆረስ፣ ስለ እናንተ የሚፈስ እያለ ይህንን አይደለም እያላቸው ያለ፣ የተለወጠ አይደለም። የሚፈሰው ስጋ፣ አዎ፣ የነገው ስጋ አለ፣ የሚፈስ የሚቆረስ ስጋ አለ፣ የሚፈስ ደም አለ። በዚያ ምሳሌ መሰረት በሚታይ ነገር እንደ ምሳሌ ይህንን አቅርቦላቸዋል። ይሄ ግን እንዳልሆነ ነገ የሚፈሰውን እየተናገረ እንደሆነ በግልጽ አስቀምጦታል።
እና አሁን ተራ ህብስት ተበልቶ ነው መንግስተ ሰማያት የሚገባው?
ማን ግባ ለእሱን በልተህ የዘላለም ሕይወት አግኝተህ በክርስቶስ አምነህ አንዴ በቀረበ መስዋዕት ከእግዚአብሔር ጋር ታርቀህ ቤዛነትን አግኝተህ ለእናንተ አቅርቦ ሞተ ተባለ እኮ። ቅድም ያነበብኩት ጥቅስ እስቲ ድገመው።
ልድገምሎት?
አዎ።
የሐዋርያው ቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ቁጥር 1 እና 2። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን
የመዓዛ ሽታ የሚሆንን መባንና መባ ማለት ስጦታ ማለት ነው።
መባንና መስዋዕትን አድርጎ
ራስን ለእግዚአብሔር መስጠት።
መባንና መስዋዕትን አድርጎ
መስዋዕት ደግሞ ቤዛነት ነው።
ስለ እናንተ
ስለኛ እሺ፣
ራሱን አሳልፎ እንደሰጠ
ይሄን ሁሉ ሆኖ ለኛ ነው። ስለዚህ ከዚህ በኋላ አንተ ምን ትራፊ ነገር ልታሟላ ነው የምትሰዋ ህብስት የምታቀርብ? ይሄ ክርስቶስ ነው፣ ደሙ ደመ መለኮት ነው፣ ይሄ ስጋ መለኮት ነው ብለህ።
ታዲያ መርጌታ ይቅርታ፣ ከኔ በጣም የተሻለ ያውቃሉ በዚህ ጉዳይ ላይ። በቤተ ክርስቲያን በስርዓተ ቅዳሴ የሚቀርበው ህብስትና ወይን ነፍስ የተለየው መለኮት የተዋሃደው ራሱ የክርስቶስ አካል ነው እየተባልኩ ነው የኖርኩት።
ትክክል።
ልክ ነኝ አይደል?
አዎ፣ እኔም እንደዛ ተምሬ።
ታዲያ ይሄ ነገር ትክክል አይደለም እያሉ ነው?
አይደለም፣ አይደለም። ይኸውልህ ስህተቱ ጌታችን ኢየሱስ ክርስቶስ የጸሎተ ሐሙስ ዕለት ያንን ፋሲካ አደረገ። የአይሁድ ፋሲካ እንደ ስርዓታቸው ካከበረ በኋላ ከፊት ለፊቱ ከቀረበው ህብስት ዳቦና ወይን አነሳና ይህ ስለ እናንተ የሚቆረሰው ስጋ እንኩ ሁላችሁ ተካፈሉት፣ ይህንን ለመታሰቢያ አድርጉት። እንካችሁ ወይኑን ደግሞ ይሄ ደሜ ስለ እናንተ የሚሆን ለኃጢአት ስርየት የሚሆን ደሜ ነው፣ አይ የሚሆን ደሜ ነው ብሎ ይህንን ደግሞ እንካችሁ ተካፈሉት በመካከላችሁ ብሎ ይህንን ደግሞ እስክመጣ ድረስ አድርጉት ብሎ ለደቀ መዛሙርቱ ሰጣቸው። አሁን ደቀ መዛሙርቱ ይህንን ባደረጉ ቁጥር ሞቴንና ትንሣኤን እንዲያውም እኮ ቤተክርስቲያኗ ቅዳሴ ላይ እንደው የማገናዘቡና ነገሮችን የማዋቀሩ ችግር ገጥሟት ነው እንጂ ንዜኑ ሞተከ ወትንሣኤከ ቅድስተ ነአምን ዕርገተከ ወዳግመ ምጽአተከ እያለች ህብስቱን ይዛ እኮ ንዜኑ ሞተከ ወትንሣኤከ ቅድስተ፣ ሞትክንና ትንሣኤህን እንናገራለን፣ ወዳግመ ምጽአተከ እርገትክንና ዳግም ምጽአትክንም ደግሞ እንናገራለን እያለች እኮ ህብስቱን እያየች ትሰብካለች። መታሰቢያነቱ ይሄ ነው። ሞቱን ታስብበታለች፣ መቃብሩን ትንሣኤውን ታስባለች፣ እርገቱን ታስባለች፣ ዳግም ምጽአቱን ታስብበታለች። ስለዚህ ኢየሱስ ክርስቶስ ቀራንዮ ላይ ለእኛ በዚህ ሁኔታ ነው እንደዚህ የሆነልን። እንዲህ ኢየሱስ ክርስቶስ እንደው በህብስት ባያደርገው ያን በምሳሌው በህብስቱ ባያደርገውና ቀራንዮ ላይ ያንን የተቆረሰውን ያንን የተወጋውን ስጋና ደም በሉ እንኩ ይሄንን ጠጡ ቢላቸው እንዴት ይጠጣል? ያ ስጋ እንዴት ይሆናል?
የማይሆን የማይቻል ነገር ነው። ለዚህ ነው ኢየሱስ ክርስቶስ በሚቻልና በተለመደ ነገር ህብስቱንና ወይኑን በለመዱ ሲበሉት በነበሩት ከጥቂት ደቂቃ በፊት እኮ እየቆረሱ ሲበሉት የነበረውን ህብስት ነው አንስቶ ይሄ ለብዙዎች የሚቆረስ ስጋዬ፣ ይሄ ለብዙዎች የሚሆን ደሜ፣ አሁን ይሄንን ስጋዬ ነው ደሜ ነው ብሎ እንካ ጠጣው ብሎ ቢለኝ አልሳቀቅም። አየህ፣ ህብስት ነው ስበላው የነበረ ነገር ነው። ተለውጦ ከሆነ ምኑ ነው ለውጥ የሆነው? ይሄ ነገር ተለውጧል ማለት አደጋ አለው። ለምን መሰለህ? እስካሁን ድረስ አሐዱ በተባለ ቁጥር ስንት ህብስት ወደ አምላክነት ተቀይሯል? ስንት ጽዋ ወደ ደምነት ተቀይሯል? ስንት ኢየሱስ ክርስቶስን ፈጥረናል? ስንት ኢየሱስን ሰውተናል? የመጀመሪያውን ያን አንዱን መስዋዕት እኮ ከንቱ አደረግነው። ዛሬ በምን ሰው መስዋዕት ነው ደህንነት እያገኘን ያለ ነው እያልከኝ ነው እኮ። የኦርቶዶክስ ችግር እኮ ይሄ ነው። ይሄ መታሰቢያ ነው። ሁላችሁ እኔ ለሁላችሁ ሞትኩኝ፣ ይሄን ዳቦ ሁላችሁ አንድ ዳቦ ሲሆን ለሁላችሁ ይሁን ተካፈሉት ብሎ ልክ ራሱን ለሁሉ እንደሰጠ ሁሉ አንድን ዳቦ ለሁላችሁ አካፈላችሁ። ያ የሞቱ መታሰቢያ ነው። ሁላችን የምናካፍል አንዱን ጽዋ ሁላችሁ ጠጡት አለ። 12 ጽዋ ሞልቶ አይደለም ይሄን እያንዳንዳችሁ ጠጡት ብሎ አላደለም። አንድ ጽዋ ነው እንዲቀምሱ ያደረጋቸው። ያ ምንድን ነው? አንዱን ክርስቶስን የመካፈላችን ይበቃናል። አንዱ ክርስቶስ ለምንድን ነው በየቀኑ የሚሰዋው? እሱ ራሱ ራሱን ሰውቶ ነው ደህንነትን የፈጸመልን እንጂ እኛ እሱን ልንሰዋ አንችልም። አንድ ጊዜማ ይህን ባያደርግ ኑሮ ዕለት ዕለት መሰዋት ባስፈለገው ነበር ይላል ዕብራውያን ላይ አይደል እንዴ? ዕለት ዕለት ራሱ መስዋዕት እያደረገ ማቅረብ ይኖርበት ነበረ። ግን እርሱ ይህንን አንድ ጊዜ ባቀረበ ጊዜ ፍጹማን አድርጓቸዋል ነው የሚለው። እና ወደዚህ መምጣት በጣም አደጋ አለው። ጥንቃቄ ያስፈልጋል።
የእናታችን የቅድስት ክርስቶስ ሰምራ የየካቲት ወር ገድሏ ላይ እናታችን ቅድስት ክርስቶስ ሰምራ ከዕለታት በአንዱ ቀን ማለትም በመጋቢት 27 ከስጋ ወደሙ ለመሳተፍ፣ ከቅዳሴው ጸሎት ለመሳተፍ እንዲሁም ከቅዱስ ምስጢሩ ለመቀበል ወደ ቅድስት ቤተ ክርስቲያን ሄዳ እንደነበረ ገድሏ ይነግረናል። እና እጅግ በጣም የሚደንቅ ሰማያዊ ምስጢርን አምላካችን እግዚአብሔር ለእናታችን ለቅድስት ክርስቶስ ሰምራ ገለጸላት። ክብር ይግባው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። እናታችን ቅድስት ክርስቶስ ሰምራ በቤተ መቅደስ በተገኘች ጊዜ ከቅዳሴው የመጀመሪያ የጸሎት ክፍለ ጊዜ ጀምሮ እያንዳንዱን የጸሎት ክፍል በሰማያዊ ምስጢር ለውጦ ነው ያሳያት። እናታችን ክርስቶስ ሰምራ በቤተ መቅደስ ተገኝታ እና መጋረጃው ተገርዶ ገና የሕሊና ጸሎትን ካህኑ እየጸለየ ሳለ ዲያቆኑ ከቤተልሔም መሶበ ወርቁን ተሸክሞ ሲመጣ ታያለች። በጣም እጅግ በጣም ድንቅ ነው። ያ ዲያቆን በላዩ ላይ የተሸከመው ያ መሶበ ወርቅ እጅግ በጣም ድንቅ ምስጢር አለው። እናም አምላካችን ለእናታችን ለቅድስት ክርስቶስ ሰምራ በእውነተኛው ምሳሌ ገለጸላት። ያ መሶበ ወርቋን የተሸከመው ዲያቆን በጭንቅላቱ የ15 ዓመት ሴትን ይዞ ወደ ቅዳሴው ሲገባ ትመለከታለች እና እጅግ በጣም ተደነቀች። እናም ያቺን የ15 ዓመት ሴት የሆነችን ሕፃን ከአብሯኳ ደግሞ ሕፃን የሆነ ልጅ ለካህኑ ሲሰጠው ትመለከታለች። እናታችን ክርስቶስ ሰምራ በመፍራትና በረሃድ ይህን ምስጢር እየተንቀጠቀጠች ትመለከት ጀመር። እናታችን ቅድስት ክርስቶስ ሰምራ እጅግ በጣም በመፍራት እጅግ በጣም በመደነቅ ይህንን ምስጢር ትመለከት ጀመር። እናም በቅዳሴው ጸሎት ላይ ካህኑ ከዲያቆኑ ያንን ሕፃን ተቀብሎ በታቦቱ ላይ ሲያኖረው እውነተኛ ሙቀት ያልተለየው ህብስት ሆኖ ተገኘ። እናም ከዚህ በኋላ የቅዳሴው የጸሎት ክፍል ማለትም ከዚህ በኋላ ልብ በሉ ፈኖ ጸጋ መንፈስ ቅዱስ እያለ ካህኑ የሚጸልይበት የቅዳሴ ክፍል ሲደርስ እናታችን ክርስቶስ ሰምራ እጅግ በጣም ድንቅ ምስጢርን ተመለከተች። የእግዚአብሔር መልአክ መጥቶ ሰይፍን ለዛ ካህን ሲሰጠው ታያለች። ይሄ በጣም እጅግ በጣም የሚደንቅ ነው። ከዛም ውስጥ ደግሞ የተገኘው እውነተኛው ዘላለማዊ ህብስት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መለኮትን የተዋህደው ስጋ ነው። ያ ህብስት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። እናም እናታችን ክርስቶስ ሰምራ በቅዳሴው ጸሎት ላይ ሆና እጅግ በጣም ትንቀጠቀጥ ነበር። እጅግ በጣም በመፍራትና በረሃድ ሆና ትመለከት ነበር። እና ከዚህ በኋላ ካህኑ የቅዳሴው ክፍል ላይ ማለትም ፈኖ ጸጋ መንፈስ ቅዱስ እያለ በሚጸልይበት ወቅት የእግዚአብሔር መልአክ መጥቶ ለዛ ካህን ሰይፍን ይሰጠዋል። በታቦቱ ላይ አኑሮት የነበረውን ሕፃን በዛ ሰይፍ ይሰዋዋል። እናም የካህኑ እጆች በደም የታለሉ ይሆናሉ። ልብ በሉ፣ የካህኑ እጆች በደም የታለሉ ይሆናሉ። የካህኑ እጆች በደም የታለሉ ይሆናሉ።